የሚጀምረው ቆንጅየዋ ሽንጄሪም ተቻኩላ ወደ ሆስፒታል ስትሄድ በማሳየት ነው። ከሁለቱ የእንጀራ እህቶቿ አባቷ በጠና እንደታመመ ተነግሯት ሲሆን ሆስፒታል ውስጥ እንደደረሰች በሞትና በሕይወት መካከል ውስጥ ሆኖ ነበር ያገኘችው። አባቷ ሺንኳንግሱ መምጣቷን ሲመለከት እንድትቀርበው አድርገው በሹክሹክታ በጆሮ አንድ ነገርን በመናገር አይኗ እያየ በዛኑ ቅጽበት ሕይወቱ ሲያልፍ ይታያል። በቀጣዩ ቀን ላይም ከእንጀራ ቤተሰቦቿ ጋር አንድ ላይ በመሆን የአባቷን የቀብር ፕሮግራም ያከናወነች ሲሆን ራሷን በማጠንከር የተሻለ ደረጃ ላይ እንደምትደርስም ለራሷና ለአባቷ ቃል ገብታለች። ፊልሙን በትውስታ ከ20 ዓመት በፊት የተፈጠረውን ወደ ኋላ ወስዶ ማሳየት ይጀምርና አባቷ ሽንኳንግሶ የቴኳንዶ ልምምዶችን ከጓደኞቹ ጋር እያደረገ እንደነበር ከሁለት ልጆቿ ጋር በዛው አካባቢ እያለፈች የነበረችዋ የወደፊት ባለቤቱ ሶራ ድንቅ ችሎታውን ተመለከተና በአንድ ጊዜ ከሱ የአይን ፍቅር ሲይዛት ባለቤቷ እንዲሆንም መመኘት ስትጀምር ይታያል። ታዲያ ይቺ ሴት የወደፊቷ የጄሪ የእንጀራ እናት ስትሆን ሁለቱ ልጆቿ ወፍራሟ ካንግዋጂን እና ሶጂን ሲሆኑ በፊልሙ መጀመሪያ ላይ ሆስፒታል ውስጥ የተመለከትናቸው የእንጀራ እህቶቿ ናቸው። በትውስታችን ላይ ሶራ ትኩረቱን ለመስረቅ በማሰብ በውሃ የበሰበሰውን ሰውነቱን በመሀረቧ የጠረገችለት ሲሆን እቅዷ ተሳክቶላትም እሱም ሲያያት በፍቅሯ ሊወድቅ ችሏል። ታዲያ ሁለቱም በሀሳባቸው በፍቅር ዓለም ውስጥ አየር ላይ እየበረሩ እያለ ታዳጊዋ ጄሪ እየተመለከተቻቸው ነበር። በቀጣዩም ትዕይንታችን ሶራና ኳንግጂን በትዳር ተጣምረው አዲስ ቤተሰብን በመመስረት ሶራ ባለቤቷን ሆነም ልጁን ጄሪ ስትንከባከባቸው ይታያል። ጄሪ ግን ሁለቱ የእንጀራ እህቶቿ በሚያሳዩት ባህሪ በቤት ውስጥ ደስታን ልታገኝ አልቻለችም ነበር። ከትውስታችን ስንመለስ የቀብሩ ፕሮግራም ተጠናቆ ወደ ቤታቸው ተመልሰዋል። ሆስፒታል ውስጥ እያለች ከመሞቱ በፊት በጆሮ የነገራትን ነገር ትዝ ይላትና ብቻዋን ሆና ወደ መኝታ ክፍሉ በመግባት ከመሳቢያ ውስጥ ያስቀመጠላትን ወረቀትና ደብዳቤ ያገኘች ሲሆን በደብዳቤው ላይም ሀገሪቷ ውስጥ ካሉ ታዋቂ company ዎች መካከል አንደኛው የሆነው ቻንግዳም ሄቨን company ውስጥ ተወዳድራ እንድትቀጠር፣ እዛም ከሚሰሩ ሰዎች መካከል ሀብታሙን ሰው መርጣ እንድታገባና ደስተኛ የሀብታም ሕይወትንም ቀሪ ዘመኗን እንድትኖር የሚናገር ነበር። የካሜራው ትዕይንቶችም ወደዚህ ቻንግዳም ሄቨን company ወስዶን የድርጅቱ ባለቤትና CEO የሆነውን ቻኒን ያሳዩናል። ጽጌረዳ አበባን እያሸተተና እየተመሰጠ ሲሆን በባህሪው ኮስታራ፣ የድሮ አለባበስ እንዲሁም ፋሽኖችን የሚከተል፣ ሁሌም በሄደበት ቦታ በሙሉ ከእጁ ላይ ዣንጥላ የማይለየው፣ በአጠቃላይ ኩራተኛና ጢባራም፣ ጥላው በሄደችው በእናቱ አማካኝነትም እዚህ ምድር ላይ ፍቅር የሚባል ነገር አለ ብሎ የማያምን አይነት ሰው ነው። አሁን ላይም ረዳቱ ያንግቤ ወደ እሱ ጋር በመምጣት ድርጅታቸው ከዚህ ቀደም ከነበረው በሁለት እጥፍ የእድገት ግሽበትን እንዳሳየ፣ በዚሁ ከቀጠሉም በቅጽበት ሊዘጋ እንደሚችል ነግሮታል። እሱ ግን በፊቱ ላይ አንዳችም ፍራቻና ድንጋጤ ሳይታይ እንደተረጋጋ ተቀምጦ ሁሉም ነገር ሰላም እንደሚሆን፣ በእቅዳቸው መሰረትም እንደሚጓዙ ነው የተናገረው። ጭራሹኑ የሁሉም ተቀጣሪዎቹ ደሞዝ ላይ 10% ጭማሪ እንዲደረግም ትዕዛዝ ሰጥቷል። ጄሪን ጋር ስንመለስ በህልሟ አባቷን እየተመለከተች ሲሆን በደብዳቤው ላይ የገለጸላትን ነገር እየደገመ በተረት ላይ እንደምናውቃት ሲንደሬላ ደስተኛ እንድትሆን ሲነግራት ከእንቅልፏ ባና ትነቃለች። የእድል ነገርም ሆኖ ጓደኛዋ ደውላላት በቻንግዳም ሄቨን company ውስጥ የተዘጋጀ የሰርግ ፕሮግራም እንዳለና አብረው ወደዛ እንዲሄዱ ጥያቄን ያቀረበችላት ሲሆን እሷም ለመጀመሪያ ጊዜ ይህንን company ለማየት አቅዳ በሀሳቧ በመስማማት ልብሷን ቀይራ ጉዞዋን ስታደርግ ገና ሳትገባም በድርጅቱ ጥልቀት ስትገረም ይታያል። በሌላ በኩል ውስጥ ላይ ያንግቤ የድሮ አለባበሱን እንደለበሰና ዣንጥላውን እንደያዘ ውስጥ ላይ ቆሞ እናየዋለን። በድንገትም የሙሽራዋ የቀድሞ ፍቅረኛ ሰማያዊ አበባዎችን ይዞ ወደ ፕሮግራሙ ቦታ ይመጣና ካለ ፍላጎቷ ከሰርጉ አቋርጦ ይዟት ለመሄድ ሞክሮ የነበረ ቢሆንም በያንግቤ ልዩ የድብድብ ችሎታ ግን ሳይሳካለት ቀርቶ ሰርጉ በሰላማዊ መንገድ ሊከናወን ችሏል። ታዲያ በዚህ መልኩ የሰርጉ ፕሮግራም ተጠናቆ ጄሪ ወደ ቤቷ ከተመለሰች በኋላ የእንጀራ እናቷ ሱራ ነፍሰ ጡር እንደሆነች፣ ከ9 ወራቶችም በኋላ ወንድም ወይም እህትን እንደምታገኝ ትሰማለች። ባሉበት የኢኮኖሚ ደረጃ አማካኝነትም በዜና መደሰት አሊያም መከፋት እንዳለባት ግራ ገብቷታል። ጭራሹኑ አባቷ ከመሞቱ በፊት ከአበዳሪዎች 10,000 ዶላርን ተበድሮ እንደ ስጦታ በማለት ፈርጥ ያለው ቀለበት ለባለቤቱ ገዝቶ የሰጠ ሲሆን በቀብር ፕሮግራሙ ቀን ላይ አበዳሪውን ሰው ወደ እሷ ጋር በመምጣት ስለ ብድሩ ሁሉንም ነገር አስረድቶ በቻለችው ፍጥነት እንድትከፍልም ነግሯታል። ከጥቂት ቀናቶች በኋላ ከብድሩ በተጨማሪ ብዙ ያልተከፈለ የቤት ዕዳ ስለነበረባቸው ባንኮች የቤታቸውንና ዋጋ የሚያወጡ የቤት ዕቃቸውን ሳይቀር የወረሰባቸው ሲሆን እህቷ ካንግዋጂንም ለሁሉም ነገር ጥፋተኛ ሟች አባቷን አድርጋ እየወቀሰች ስትሳደብ ይታያል። ካለምንም አማራጭ አጠራቅሞት የነበረውን ገንዘብ አውጥተው ጠባብና ትንሽ ሰው ብቻ ሊኖርበት የሚችል አይነት ቤት የተከራዩ ሲሆን ከቤቱ ጥበትም የተነሳ ቼሪም ከእህቷ ጋር አንድ ክፍል ውስጥ እንድተኛ አልጋውም ሁለት ሰው የሚያስተኛ አይነት ስላልነበር ካለምንም አማራጭ መሬት ላይ አንጥፋ እንድተኛ ስትደረግም ይታያል። አባቷ በመሞቱ በድንገት ሕይወታቸው ከደስታ ወደ ሐዘንነት ተቀይሯል። እርጉዝ የሆነችዋ የእንጀራ እናቷ ሶራ እንኳን ገንዘብ ለማግኘት የዳንስ ልምምዶችን ማሰልጠን ጀምራ የነበረ ቢሆንም ከአቅሟ በላይ ሆኖባት ራሷን ስትስት ካለምንም አማራጭ ስራው ልታቋርጥ ተገዳለች። ቼሪምም የራሷን ቢዝነስ ለመጀመር ምንም አይነት ገንዘብ በእጇ ላይ ባለመኖሩ አባቷ ቻንግዳም ሄቨን company ውስጥ እንድትቀጠር ነግሯት ስለነበር በዛ company ውስጥ ከጽዳትነት ተነስቶ የትኛውንም ያገኘችውን ስራ።
ስራ ለመስራት እቅዶችን ታውጣና ቆንጆ ሆና በመገኘት interview የሚያደርጓትን ሰዎች ትኩረታቸውን ሰርቃ በቀላሉ የስራ እድሉን ለማግኘት ሁሌ ጧት ጧት እየተነሳች ለ25 ቀናቶች ያክል ስፖርታዊ እንቅስቃሴዎችን በማድረግ የሰውነቷን ውፍረት ለመቀነስ ሞክራለች። ከ25ኛው ቀንም ጀምራ ለቀጣዮቹ 5 ቀናቶች አሪፍ የምትለው ልብሷ ልኳ እስኪሆን ድረስ ምንም አይነት ምግብ ሳትመገብ ኃይል የሚሰጧትን መጠጦች ብቻ እየጠጣች ለመቆየት የሞከረች ሲሆን፣ በመጨረሻው ቀን ግን ከመጠን በላይ ተዳክማ መሬት ላይ ስትወድቅ ሀሳቧን ቀይራ እየተንፏቀቀችም ቢሆን ወደ ኩሽና በመግባት ከፍሪጅ ውስጥ ምግብ አውጥታ ስትመገብ ይታያል። ተንኮለኛዋና ወፍራሟ የእንጀራ እህቷም እጅ ከፍንጅ የያዘቻት ሲሆን ፍሪጅ ውስጥ ያለውን ምግብ በሙሉ አቀላቅለው ከእሷ ጋር እየተሻማች ስትበላባትም ይታያል። ከጥቂት ቀናቶችም በኋላ የጠበባት ልብስ ልኳ ሆኖ ከምን ጊዜውም በላይ ፏ ብላና አምሮባት interview ለማድረግ ወደ company ጉዞዋን ታደርጋለች። ስራውን እንደምታገኝ በራሷ ሙሉ በሙሉ እርግጠኛ ሆናለች። በአጋጣሚ ግን ደረጃውን እየወጣች እያለ አድርገው የነበረው heel ጫማ በመውለቅ ተፈናጥሮ ከኋላዋ እየመጣ ወደ ነበረው ቻሚን ጋር ያመራል። እሱም ጫማውን በእጁ በመያዝ ወደ እሷ ጋር ያመራና አውቃ በምክንያት ያደረገችው ነገር እንደሆነ ጫማውም ተፈናጥሮ ሊመታው ደርሶ እንደነበር በመናገር በማታውቀው ነገር ጥፋተኛ አድርጎ ይወቅሳት ጀመር። እሱም ተረጋግታ ሁኔታውን ልታስረዳው ሞክራ የነበረ ሲሆን በባህሪው ንቀታም ስለሆነና ሊያዳምጣት እንኳን ፈቃደኛ ባለመሆኑ ተናዳበት ጭራሹኑ ልታጠቃው እንኳን ስትደርስ ይታያል። ከጥቂት ደቂቃዎች በኋላ እራሷን አረጋግታ ወደ interview ክፍል ትገባለች። ባልጠበቀችውም መልኩ ቅድም ልትጣላ የደረሰችው ቻሚ የድርጅቱ CEO ሆኖ ያገኘችው ሲሆን ቅድም በተፈጠረው ነገር አማካኝነት ገና ሳያት ለስራው የምትመጥን አይነት ሴት አለመሆኗን በመናገር ከቦታው ለቃ እንድትወጣ ሲነግራት ይታያል። እሷም እየሳቀባትና እያሾፈባት ስለነበር ከልቧ ተናዳበት መጥፎ ነገሮች በሙሉ በህይወቱ ላይ እንዲያጋጥሙት ከዚህ ድርጅት ለቆ እየወጣ እያለ በመብረቅ እንዲመታ በመናገር ተራግማ ከቦታው ለቃ ትወጣለች። ከጓደኛዋ ጋርም ተገናኝታ ንዴቷን ለማብረድ ወደ ባር ገብተው አንድ ሁለት እያሉ መጠጥ በመጠጣት መስከር የጀመሩ ሲሆን በስካር ስሜት ውስጥ ሆና ለጓደኛዋ ዛሬ ስላጋጠማት ነገር በሙሉ በስካር ተሞልታ ስትነግራት ይታያል። እሱ ደግሞ ስራውን ጨርሶ ከቢሮ ሲወጣ ዝናብ መዝነብ ጀምሮ የመብረቅ ድምፅ እንዲሰማና ክስተቱ ዛሬ ጄሪም የረገመችውን ነገር ወደ አይምሮ እንዲመጣ ስላደረገው በመብረቅ እንዳይመታ ፈርቶ ወደ ቤቱ እየሮጠ ሲገባና እስከ ጠዋት ድረስ የእሷ ምስል ወደ አይምሮ እየመጣ አልፋታ ብሎት እንቅልፍ ሲነሳው ይታያል። በዚህም ምክንያት ጠዋት ላይ ይደውልላትና ስለ ስራው ጉዳይ ለመነጋገር ወደ ድርጅቱ እንድትመጣ ይነግራታል። እሷም ደስተኛ ሆና በፍጥነት ወደ ድርጅቱ ስታመራና በእሱና በረዳቱ አማካኝነት እየተዘዋወረች የድርጅቱ ሰራተኞች ስትተዋወቅ እዚህ ድርጅት ውስጥ ለመስራት የፈለገችበትን ምክንያት ስትጠየቅ ሳትዋሽ አባቷ በነገራት መሰረት ስኬት ላይ ለመድረስ፣ ሀብታም ባል ለመያዝና ልክ እንደ ሲንደሬላ ደስተኛ ለመሆን እንደሆነ ተናግራለች። ታዲያ ይህ ንግግሯ አለቃዋ ቻሚንን ያስከፋው ሲሆን ከዚህ ቀደም በልጅነቱ እናቱ ትታው ከመሄዷ በፊት እሷን ልክ እንደ ሲንደሬላ ይቆጥራት ስለነበር አሁን ላይም ሲንደሬላ የሚለውን ስም ሲሰማ ጄሪም ለመጥላት ጀምሯል። ታዲያ ገና በመጀመሪያ የስራ ቀኗ በሁለቱ መካከል ብዙ የሚያለያያቸው ነገር ሆኖ አለመግባባት ላይ የደረሱ ሲሆን በፍጥነት ከድርጅቱ ሊያሰናብታት ስለፈለገ የተለያዩ ውድድሮችን እንዲያደርጉ እሱ ካሸነፋት እርግማኗን አንስታ ከድርጅቱ ለቃ እንደምትወጣ፣ እሷ ካሸነፈችው ደግሞ ከጊዜያዊነት ወደ ቋሚ ሰራተኛ አድርጎ እንደሚመርጣት በመናገር ስምምነት ላይ የደረሱ ሲሆን እድለኛ ሳይሆን ቀርቶ ግን በደቂቃዎች ውስጥ ገና በመጀመሪያው አልኮል መጠጥ የመጠጣት ውድድራቸው ላይ እሷ ሙሉ ጠርሙስ ጠጥታ ስላሸነፈችው ካለ ምክንያት ከዚህ ድርጅት ሊያባራት እንደማይችል ቋሚ ሰራተኛ መሆኗንም የሚያረጋግጥ የስምምነት ወረቀት ላይ እንዲፈርም ታደርገዋለች። ካለማቋረጥ በአንድ ጊዜ ጠርሙስ ሙሉ መጠጥ ጠጥታ ስለነበር